ስምንተኛ፣ ወጣቶች ሆይ በአንድነት ስም የሚሸውዷችሁን ተጠንቀቁ። አንድነት የሚመሰረተው አንድ አምላክ አላህን በአንድነት አጥብቆ በመያዝ፣ የነብዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቆ በመያዝ፣ የሶሃባዎችን አረዳድ አጥብቆ በመያዝ፣ ከአላህ ውጭ ያሉ አምልኮዎችን በጠቅላላ በመራቅ፣ ቢድዓ የተባለን በጠቅላላ በመራቅ፣ ከሶሃባዎች አረዳድ ውጭ ያለን በጠቅላላ በመራቅ። አሁን ሐሰን ታጁ ስል ብዙ ሰው ምንም አይመስለው። ለምን? አሁን ሁሉም ስለተፋው አይደል አንቅሮ። እሺ ራሱ የሚለውን እስኪ ደግሞ ላሰማችሁ። መውሊድ የሚለው ኪታቡ ላይ ገጽ 217 ምን ይላል? ቁሳዊነት ገነነና የቀልብ ድርቀት ጸነነ። ብዙዎች በዚህ በሽታ ይማቅቃሉ። ሰላትና ሌሎች የኢባዳ እንቅስቃሴዎች mechanical ከመሆናቸው የተነሳ ቀልብ ሊለዝብ አልቻለም። የኢባዳ ለዛ ጠፋ። እውነተኛ ትስስርና ወንድማማችነት ከሰመ። አላህን በማውሳት ነብዩ ሰለላሁ ዐለይሂ ወሰለም በመናፈቅ ማልቀስ ሩቅና ተረት ተረት መሰለ። ከዚህ የመንፈስ ድርቀት መሸሻ መድረክ ሙስሊሙ ይፈልጋል። ከዚክርና ከዱዓ ከሰላትና የደጋጎቹን ገድል ከማድመጥ የተሻለ መሄጃ የለም። የመውሊድ ማዕዶችም አብይ ሚና ይህ ነው ብሎ ወደ ምን ይጠራናል? ወደ መውሊድ ይጠራናል። መውሊድ የሚለው መጽሐፉ ላይ mechanical የሚለውን አስምሩበት። ሰላት mechanical ነው እንዴ? Mechanical ማለት ምን ማለት ነው? ለምሳሌ የጉድጓድ ውሃ ብታወጣ እንዲህ እንዲህ ያረክ መዘውሩን በ mechanical reaction ውሃ ማውጣት ብቻ ነው አይደል? ግዑዝ ነገር ነው፣ ምንም የሚፈጥረው ነገር የለም። ሰላት ዝም ብሎ እንቅስቃሴ ነው እንዴ? እስቲ ንገሩኝ። ሰላት ዝም ብሎ እንቅስቃሴ ነው እንዴ? ألا بذكر الله تطمئن القلوب። ልብ የምትረጋጋው ምን በማድረግ ነው? አላህን በማውሳት ነው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ለቢላል ምን አሉት? يا بلال أرحنا بها፣ ቢላል ሆይ አንቃን፣ አስነሽጠን፣ አስደስተን ምን በማድረግ የአዛን ወቅቱ ናፍቋቸው አዛን በልና ወደ ጌታችን ገብተን ጌታችንን እናምልክበት እያሉት እሱ ምን ብሎ ጠራው? ሰላትና ሌሎች የኢባዳ እንቅስቃሴዎች mechanical ከመሆናቸው የተነሳ ቀልብ ሊለዝብ አልቻለም። የኢባዳ ለዛው ጠፋ አለ። قد أفلح المؤمنون الذين هم في صلاتهم خاشعون። ምን እየደነገገልን ነው ሐሰን ታጁ? ወላሂ አህባሾች አህባሽ እያልን የምንቃወማቸው የዚህን ሰውዬ ያህል ኢትዮጵያ ሙስሊም ላይ ሰርተዋል። በጥመት ማለት ነው። ካፊር ይሰራዋል። ይሄ እሱ እየሰራ ያለው ከዛ ወዴት ሊወስደን ነው? ወደ መውሊድ ማዕዶች ብሎ ይሄው እንከፍተዋለን። መውሊድ ላይ የሚሉትን ልብ በሉ። ከሐሰን ታጁ ጋር እጅ ተነካክተንም አናውቅም። ተውት፣ ጥቅም ላይ ያጣላን እንዲህ ነው። ይሄ አሁን የምከፍትላችሁ የካፊር አዝማሪ ነው። ሰውየው ክርስቲያን ነው። አዝማሪ ታውቃላችሁ? የጠጅ ቤት በማሲንቆ መውሊድ ላይ ሄዶ ዳንግላ ይባላል። እዚህ ጎጃም የዳንግላው መውሊድ ይባላል። እዛ ላይ ሄዶ ምን ይላል በማሲንቆ? اللهم صل على محمد اللهم صل على محمد የጅብሪል ወዳጅ ያላህ ባለሟል ሰይዲ ጀማሉ ጀማል። ካፊር በማሲንቆ ከዛ ጥሩምባ ያለበት።